ይስጥልን ውድ የፕሮግራማችን ተከታታዮች፣ ብርቱ ወግ ነው ተጀምሯል። የዛሬው ብርቱ ወግ ፕሮግራማችን ትኩረት አዲስ በተመሰረተው የኢዜማ ፓርቲ ላይ ይሆናል። ሰይድ መሐመድ ውይይቱን እየመራው አብሬያችሁ ቆይታ አደርጋለሁ። ለጥያቄዎቻችን ምላሽና ማብራሪያ ለመስጠት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ እዚህ ስቱዲዮ ተገኝተዋል። ፕሮፌሰር እንኳን ደህና መጡ።
አመሰግናለሁ ስለጋበዝከኝ።
እንግዲህ ዛሬ ግንቦት 7 ነው።
አዎ።
የዛሬ 14 ዓመት ምን ያስታውሳሉ? በዚህ ሰዓት ምን እያደረጉ ነበር? ቀረጻው እየተካሄደ ያለው ዛሬ ግንቦት 7 በመሆኑ ነው።
ዛሬ 14 ዓመት የምርጫው ጊዜ ማለት ነው፣ 97። ቢያንስ ለራሴ የኢትዮጵያ ሕዝብ በእርግጥም ዴሞክራሲያዊ ስርዓት እንደሚፈልግ በብዙ ሀገሮች የማታየው እስከ ሌሊቱ 6 ሰዓት ድረስ ሰልፍ ጠብቆ ድምጽ ለመስጠት እንትን ሲል የነበረበት፣ አንዳንድ ቦታዎችም እስከ 8 ሰዓት ሌሊቱ ድረስ ድምጽ ይሰጥ ነበር እና በዚህ ደረጃ ከጠዋት ጀምሮ እስከ ማታ ተሰልፎ መሪዎቼን መምረጥ እፈልጋለሁ ብሎ በጣም በሚገርም ቁርጠኝነትና ፍላጎት በዛ ምርጫ ላይ የተሳተፈበት ቀን ነው። ያ ለኔ የኢትዮጵያን የዴሞክራሲያዊ ስርዓት ምስረታ ጅማሮ ያሳየንበት ነው። ያለቱኑ ማታ መለስ ዜናዊ ወጥቶ አስቸኳይ ጊዜ አዋጅ ሲያውጅ ያ ነገር እንደታሰበው እንደማይሄድ ግልጽ ነበር። ግን ቢያንስ የኢትዮጵያ ሕዝብ ፍላጎት ምን እንደሆነ፣ ማንን መረጠ ማንን አልመረጠም ሳይሆን መሪዎቹን መምረጥ የሚፈልግ፣ በነጻነት መኖር የሚፈልግ ህብረተሰብ እንደሆነ እና ያ ደግሞ ማይቀር እንደሆነ ነው ለኔ ግልጽ የሆኑ። ለአጭር ጊዜ ልታጠፋው ትችላለህ፣ ልታዳፍነው ትችላለህ። ግን እንዲህ አይነት ከውስጥ የሚወጣ የሰው ልጆች ፍላጎት በጉልበት አዳፍነህ ለዘላለም ልትኖር አትችልም። And I think አሁን የምናየው የዛን ውጤት ነው።
ከዛም በኋላ ፓርቲ መስርታችኋል። ግንቦት 7 ነበር ያላችሁት።
የኢትዮጵያ ሕዝብ ዴሞክራሲያዊ ስርዓት እንደሚፈልግ በደንብ ያሳየበት ቀን ስለሆነ እሱን ምልክት እንዲሆን ነው ያንንም ስም የሰጠነው።
እንግዲህ ወደ አዲሱ ፓርቲ ኢዜማ ስንመጣ ኢዜማ ምህጻረ ቃሉ የፓርቲው ሙሉ ስያሜ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የሚለውን አይጨርሰውም እና መሀል ላይ ይቆማል። ሰዎች ለምንድን ነው እንደዛ የሆነው ብለው ይጠይቃሉ።
ኢትዮጵያውያን ዜጎች ለማህበራዊ ፍትህ፣ Ethiopian Citizens for Social Justice ፓርቲ መባል የለበትም። የተለመደ ፓርቲ፣ ዴሞክራሲ፣ ጂኒ የሚባሉ ምንም በእኛ ሀገር የፖለቲካ ድርጅት ስም አጠራር በጣም የተለመዱ ነገሮችን እንትን ማድረግ አልፈለግንም። በተወሰነ ደረጃ አዲስ ጅማሮ ነው፣ ለህዝቡም ለመያዝ ይቀለዋል በሚል ነው። ብዙ ክርክር ተደርጎበታል። ኢትዮጵያ የሚለውም ይግባ ይግባ በሚል ብዙ ብዙ ክርክር ተደርጎበታል። Of course እዚህ ሀገር የሚመሰረት የፖለቲካ ድርጅት ስለ ኢትዮጵያ ነው፣ so ለምን መድገም ያስፈልጋል የሚል እንትን ነበር። በመጨረሻ የለ ዜማ ሊባል ነበር።
ዜማ ልትሉት ነበር።
አንዱ የቀረበው ሀሳብ እሱ ነበር፣ ዜማ የሚለው።
ይሄ ፓርቲ እንግዲህ አሁን በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ፓርቲዎች ሰብሰብ ማለት አለባችሁ የሚል ምክረ ሀሳብ በተለያዩ መድረኮች ሲናገሩ ነበርና እሱም መነሻ አድርጋችሁ ነው ይህን ፓርቲ ለመፍጠር ያሰባችሁት? ሀሳቡ የማን ነበር? ከእናንተ መካከል?
እውነት ለመናገር እንዳልከው ጠቅላይ ሚኒስትር አብይም እንደው ሰብሰብ ሰብሰብ ብሎ ጠንከር ያሉ ፓርቲዎች ቢመሰረቱ ጥሩ ነው የሚለውን ነገር እዛ ቦታ ላይ ተናግሯል። ለእኛ ግን እዚህ ከመግባታችን በፊት ባደረግነው ጉባኤ ነው ከሌሎችም ፓርቲዎች ጋር ሆኖ ጥምረት አይደለም፣ ግንባር አይደለም፣ ተዋህዶ አንድ ፓርቲ መሆን የሚለውን እንትን የጀመርነው።
አርበኞች ግንቦት 7 ነበረ መነሻው ማለት ይቻላል የዚህ ሀሳብ።
አዎ፣ ግን እኔ ሌሎችም ያሰቡት ይመስለኛል። I mean የኛ monopoly አይደለም ይሄ ሀሳብ።
ወደዚህ ፓርቲ ለመምጣት የተደረገው ጥረት ውጤታማ ነበር ማለት ይቻላል።
ከፓርቲ ቁጥር በላይ ከአመለካከትም በላይ የተለየ አደረጃጀት ነበረ እኛ ይዘን የመጣነው። Constituency ላይ የተመሰረተ መሆን አለበት። በምርጫ ወረዳ ላይ የተመሰረተ የድርጅት መዋቅር ነው መሆን ያለበት። ያ የምርጫ ወረዳ ራሱን የቻለ የራሱን መሪዎች እዛው በወረዳው የሚመርጥ፣ የሚወዳደሩለትን ሰዎች የሚመርጥ፣ ይሄ ከዚህ በፊት እንደነበረው ፓርቲዎች ሲዋሃዱ ወይም ግንባር ሲፈጥሩ ከዚህ ፓርቲ ይሄን ያክል ሰው፣ ከዚህ ፓርቲ ይሄን ያክል ሰው አመራር ይይዛል የሚባል ነገር የለም። ሄደህ ተወዳድረህ የአካባቢው አንተ የምትኖርበት አካባቢ ህዝብ የሚያውቅ ከሆነ ተመርጠህ ትመጣለህና ድርድሩ በመሪዎች ደረጃ የሚደረግ አይደለም።
ውህደት የሚፈጸመው በወረዳ ደረጃ ነው። መጀመሪያ ወረዳ ውስጥ ነው በሙሉ እዛ ወረዳ ያሉ የፓርቲ አባሎች ተሰብስበው ተገናኝቶ መሪዎቻቸውን የሚመርጡት። ከዛ በኋላ ነው ወደ ጉባኤ ተመጥቶ ሀገራዊ ድርጅቱን የሚያቋቁሙ።
ምን የገጠማቸው ችግር ነበረ?
ብዙ ችግር አለ። I mean የዚህ ሀገር ፖለቲካ ቀላል ነገር አይደለም፣ አስቸጋሪ ነው። ያለንበት period ብዙ አስቸጋሪ ነገሮች አሉ፣ ብዙ ያልጠሩ ነገሮች አሉ። ይከብዳል። ግን ስራ ማለት ይሄ ነው። I mean አንዳንዴ ይሳካልናል፣ አንዳንዴ አይሳካልንም። መሄድ ቀላል ስራ አይደለም። እነኚህ ሰዎች ሀገር ከገቡ በኋላ ዝም ብለዋል፣ በየጊዜው መግለጫ አይሰጡም ምናምን የሚሉን ሰዎችን ስንነገር የነበረው ይሄንን ነው። አሁን እኮ ስራው የማደራጀት ነው። ጭቃ መወራወር ብዛም አይጠቅምም እና እስኪ ስራችንን እንስራ ብለን ድምጻችንን አጥፍተን ነው ለብዙ ጊዜ ሰራ ነው። ሙሉ ለሙሉ ዝም ብለናል ባይሆን።
መንግስት በምን መልኩ አግዟችኋል ማለት ይቻላል? እስካሁን በነበረው ሂደት
በምን ማለት ነው? ምንም ያገዘን ነገር የለም። መንግስት ምን ያግዘናል? ያው
የሚገጥሟቸውን ችግሮች ከመፍታት አንጻር ተባባሪ ሆነው በዛ ደረጃ
No፣ እኛ ሁሌ የምንለው ነገር አለ። በዚህ የለውጥ ሂደት የለውጡን ሂደት የሚመሩ ሰዎች አሉ ከላይ ያሉ፣ በእኛ እምነት በተወሰነ ደረጃ ግልጽነት አላቸው። ይሄ ነገር ወዴት መሄድ እንዳለበት ያ ያሉ። ያ ማለት ግን በኢህአዴግ ድርጅቶች ውስጥ በየክልሉ ስትሄድ የዛ አይነት ታች ድረስ ወርዷል ማለት አይደለም ይሄ ስሜት። So አንዳንድ ጊዜ ስትሄድ እንቅፋት የሚፈጥርብህ አለ፣ እዚህ መምጣት አትችልም ይልሃል። አንዳንዴ ከድርጅቱ ውጪ ያሉ ሌሎች ድርጅቶች ሊሆኑ ይችላሉ። ብዙ ጊዜ ግን የራሱ የመንግስት መዋቅሮች ናቸው። እንደዚህ በሚያደርጉ ጊዜ እስኪ ምናልባት አለቆች ካሉ እያልን እንጠይቃለን፣ እነሱ ይናገራሉ። በተቻለ መጠን እኛ ምንም የግጭት ምክንያት መሆን አንፈልግም። በቂ የግጭት ምክንያቶች አሉ እዚህ ሀገር እና እኛ ተጨማሪ ግጭት እንዲፈጠር አንፈልግም እና ብዙ ጊዜ ሲያስቸግሩ ዝም ብለን ነው ትተንላቸው የምንሄደው። ከዛ በኋላ ግን ሪፖርት እናደርጋለን። እንደዚህ እየተደረገ ነው እዛ አካባቢያችሁ ለውጥ ትላላችሁ፣ በዚህ መልክ እንሄዳለን ትላላችሁ፣ ግን ground ላይ የሚሆነው ይሄ አይደለም እያልን እነግራለን። ይፈታሉ። አንዳንዱ ያስቸግራል፣ አንዳንዱ ይፈታል። እንደዛ እያልን ነው የምንሄድበት።
ኢዜማ አሁን አዲስ ፓርቲ ነው ማለት ይቻላል ወይስ ሌሎች ፓርቲዎች ከስመው የተፈጠረ ፓርቲ ነው?
No፣ አዲስ ፓርቲ ነው እንዳልኩ እኮ ነው። በድሮ structure ላይ አይደለም የተፈጠረው። ገና በአዲስ ደረጃ ከታች ጀምሮ እንዳልኩ በወረዳ ተደራጅቶ የመጣ ፓርቲ ምናልባት በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ከታች ወደ ላይ የተሰራ ፓርቲ ሲፈጠር።
መነሻ ያደርገው ሰባት ፓርቲዎች በአንድነት የመሰረቱት ፓርቲ ነው ተብሏል እና እነዛ ፓርቲዎች ህልውናቸውን አጥተው ወደዚህ አዲስ ፓርቲ መጥተዋል ነው። እዚህ ላይ ትንሽ የሚነሱ ጥያቄዎችም ስላሉ ነው። ለምሳሌ የኢዴፓን ብንመለከት ኢዴፓ ይሄ ፓርቲ ከስሟል ለማለት መጀመሪያ የጠቅላላ ጉባኤ ወስኖ ከዛ በኋላ ነው መካሄድ የነበረበት እና ህጋዊ ሂደቱን አልጠበቀም የሚል ጥያቄ ይነሳል።
ፓርቲዎች ራሳቸውን ለማክሰም የሄዱበት ሂደት ምን አይነት ነው በዝርዝር አናውቅም። ሁሌም ግን የምንለው የምንመሰርተው ፓርቲ አዲስ ፓርቲ ነው። ሌላ ፓርቲ ውስጥ ሆኖ እንደገና እዚህኛው ፓርቲ ውስጥ መሆን አይቻልም። So ወደዚህ ፓርቲ የሚገቡ አካሎች ሁሉም በፊት የነበራቸውን ፓርቲ እንትን አድርገው እንደ አዲስ ነው የሚመጡት። እና
ፓርቲውን ነው የሚያከስሙት ወይስ ራሳቸው ናቸው ከፓርቲው ወጥተው የሚመጡት ወደዚህ?
No፣ ፓርቲውንም officially እንትን ማድረግ አለባቸው። Officially ማክሰም አለባቸው። ይሄንን ለማድረግ የምርጫ ቦርድ ፓርቲዎች ራሳቸው እንዴት ያከስማሉ የሚል የራሱ procedure አለው። በዛ procedure መሰረት እየሄዱ ነው።
በሂደት ላይ ያሉ አሉ ነው። አሁን ለምሳሌ የኢዴፓን ጎላ ብሎ ተነስቶ ስለነበር ነው እሱ በጥያቄ መልክ ምርጫ ቦርድ ገና ውሳኔ ያልሰጠበትና በሂደት ላይ ያለ ጉዳይ ሆኖ እያለ ነው ከስመዋል ተብሎ ይህ ፓርቲ የተመሰረተው በሚል ነው ቅሬታ የሚነሳው።
ያው እኔ እንደዚህ አይነት ትናንሽ ክርክር ውስጥ በፍጹም መግባት አልፈልግም። ልነግርህ የምችለው ግን በጉባኤ መፍረስ ካለባቸው ፓርቲዎቹ ጉባኤያቸውን ጠርተው አክስም በጋራ ተስማምተዋል። ከዛ በኋላ ያለው procedure ከምርጫ ቦርድ ጋር ያለው ስንት ጊዜ ይፈጃል፣ ምን ያደርጋል፣ የተለየ ጥያቄ ነው። እሱ ከምርጫ ቦርድ ጋር ይጨቃጨቁ።
ስለዚህ ቅድመ ሁኔታውን ጨርሶ አልነበረም ወይ ይህ ፓርቲ መመስረት የነበረበት?
No, not necessarily። አንተ በድርጅት ደረጃ በፓርቲ ደረጃ ጉባኤ ጠርተህ በጉባኤ ደረጃ የጉባኤ አባላተኞች ተስማምተው ካሁን በኋላ ይሄንን ድርጅት አፍርሰን ወደ አዲስ ድርጅት ውስጥ እንገባለን ካሉ ለኔ ያ ደግሞ በምርጫ ቦርድ የሚጠየቀውን procedure ለምሳሌ ጉባኤው በትክክል ተካሂዷል ወይ፣ የምርጫ ቦርድ ሰው ጉባኤው ላይ ተገኝቶ ጉባኤው በትክክል መካሄዱን ይመሰክራል ወይ ምናምን የምትላቸው ነገሮች አሉ።
ትክክል።
እሱን ከጨረስክ በኋላ የ paper work ኡ መቼ ይመጣል፣ ዛሬ ይመጣል፣ ነገ ይመጣል፣ ከሳምንት በኋላ ይመጣል፣ Irrelevant።
ውሳኔው ቢቀለበስስ? አሁን ለምሳሌ አንዳንድ ፓርቲዎች እንዳይከስሙ የሚያደርጋቸው ከሆነና አሁን እነዚህ ፓርቲዎች በተግባር ኢዜማ ውስጥ የሚኖሩ ከሆነ የህግ ሂደቱን ጥሰዋል አይባልም ወይ?
እኔ የህግ ምሁር አይደለሁም። በህግ ላይ ልከራከርህ አልችልም። I really and በጣም ብዙ እሱን እዛ ላይ እንተወው።
ስለዚህ ውሳኔ ባልሰጠበት አሁን እነዚህ ፓርቲዎች ኢዜማ ውስጥ ገብተው ሌሎች ፓርቲዎችን፣ በፊት የነበሩትን ፓርቲዎች አክስመን ኢዜማን መስርተናል ማለት ይችላሉ ወይ?
So far as party እኔ I think ጉባኤያቸውን አድርገው በጉባኤ ላይ በቂ quorum እንዳላቸው አረጋግጠው በጉባኤ ላይ አጀንዳው ድርጅቱ ከስሞ ወደ ሌላ ድርጅት እንትን እንዲል መሆኑን አቅርበው ጉባኤው ላይ ያሉ ሰዎች በትክክል ድምፅ መስጠታቸውን በምርጫ ቦርድ በተገኘበት አሳይተው ካደረጉ so far as we are concerned ከስሟል። ከዛ በኋላ የ procedure ጥያቄ፣ የሂደት ጥያቄ ነው። ስንት ጊዜ ይፈጃል? እኛ አሁን ለምሳሌ ይሄን አዲስ ፓርቲ form አድርገን ምርጫ ቦርድ ሄደን መዝግቡ እንላለን። እነሱ ለመመዝገብ ብዙ የሚያጣሯቸው ነገሮች ሊኖሯቸው ይችላሉ። እስከዛ ግን ጊዜያዊ እንትን ይሰጡናል። Or አመልክተዋል፣ በሂደት ላይ ናቸው ይባላል። So ይሄን የሚከራከሩ ሰዎች በኋላ ይከራከሩ ከእነሱ ጋር። እኛ really it's not ለእኛ በጣም በጣም irrelevant ነው። ትልቅ ጉዳይ የሌላቸው ሰዎች ናቸው የሚመስለኝ እንደዚህ አይነት ትናንሽ ነገሮች አንስተው እንትን የሚያደርጉት። Purpose ኡ ትልቅ ነው።
ከአወቃቀር አንጻር ትንሽ ያልተለመደ የሚመስል ነገር አለ። ሌሎች ስራ አስፈጻሚ መደቦች ያው የተለመዱና የሚታወቁ ናቸው። መሪ የሚል አለ ለብቻ፣ እንደገና ሊቀመንበር የሚል አለ። በሁለቱ መካከል ያለው ልዩነት ምንድን ነው? አላማቸውስ ምንድን ነው የሚለው?
እሱ ጥሩ ጥያቄ ነው። አየህ፣ በተለምዶ የሚለው ከተወክልኝ እሱ እንደ ጥያቄ ጥሩ ጥያቄ። እኛ ሀገር የተለመደው ፓርቲና መንግስት አንድ ነው። አንዱ ትልቁ እውነተኛ ዴሞክራሲያዊ ስርዓት እንዳይፈጠር ምክንያት የሆነው ፓርቲ ይሄ vanguard party የሚባለው፣ ይሄ መሪ ፓርቲ የሚባል አለ። Then ሁሉን ነገር ጠርንፎ የሚይዘው ያ ፓርቲ ነው። መንግስትንም የሚይዘው ያ ፓርቲ ነው። በመንግስትና በፓርቲው መካከል ምንም ልዩነት የለም። አንድ ፓርቲ እንደ ፓርቲ ሲንቀሳቀስና ያ ፓርቲ አሸንፎ መንግስት ሲሆን የሚወክለው or የሚያስተዳድረው አካል የተለያየ ነው። መንግስት ስትሆን እንደ ፓርቲ ማሸነፈ ነው። መንግስት ስትሆን የምታስተዳድረው የአንተን ፓርቲ ሰዎች ብቻ አይደለም። አንተንም ያልመረጡት የዛ ሀገር ዜጎች ኃላፊነት አለብህ። እኔን ለመረጠኝ ብቻ ሳይሆን ላልመረጠኝም በአጠቃላይ ለማህበረሰቡ የሚጠቅመው ምንድን ነው የሚል ሰፊ እንትን ይዘህ ነው መንግስት ስልጣን ላይ የምትወጣው። It's not ዝም ብሎ የፓርቲ ድርቅ ያለ የፓርቲ እንትን ይዘህ አትሄድም። So እነኝህን ሁለት ነገሮች በደንብ መለየት ነው የፈለግነው። የበለጠ tolerant ነህ፣ የበለጠ የኔ ብቻ ካልሆነ የምትለው ነገር የለም። ከኔ ውጭ ያለ ሁሉ አድሃሪ ነውና እንደዛ ብሎ ነገር የለም።
ፓርቲው ግን ስልጣን ሳይይዝ አሁን የመንግስት አወቃቀር መያዙ በራሱ አብዛኛውን ስራ ሊቀመንበሩ ይሰራል፣ ምክትል ሊቀመንበር አለ፣ ሌሎች አደረጃጀቶች አሉ። መሪ ተብሎ አሁን በእርሶ ደረጃና ምክትል አለዎት የፓርቲው መሪ፣ የእናንተ የስራ ድርሻ ከሊቀመንበሩ መንግስት ሆናችሁ እስከምትመረጡ ድረስ ምንድን ነው የሚሆነው?
በዚህ በመሪ structure ውስጥ ያለው እንትን በሙሉ የመንግስት ጉዳዮችን የሚከታተለው፣ የመንግስት ፖሊሲዎችን መተቸት ባይመረጥም የመንግስት ፖሊሲዎችን አማራጭ ማቅረብ ongoing የሆነ የመንግስት ፖሊሲ አንድ የምርጫ ጊዜ የምታነሳው የምታወጣው ብቻ አይደለም። በየጊዜው የሚወጡ ህጎች አሉ። እነኛ ህጎች ላይ ሄደህ የለም በዚህ ቢሆን ይሻላል ብለህ የምትከራከረው የዛ ፓርቲ የፓርላማ ሰዎች ናቸው። So ምንድነው ያደረግነው? ወደ መንግስት ውድድር የሚገቡት በዚህ ከመንግስት ጋር በተያያዘ structure ውስጥ ነው ያሉት። የፓርላማ ተመራጭ መሆን አለብህ የፓርቲው መሪ ለመሆንና ምክትል መሪ not only that የወረዳው ታች ድረስ ይወርዳል structure ኡ።
መሪዎቹ ማለት ነው።
የወረዳው የፓርቲ መሪ ለወረዳው አስተዳደር የሚወዳደረው
ሲወዳደር ባይመረጥስ?
እሱ ነው። ጥሩ ጥያቄ አየህ። Then ባይመረጥ በፓርላማ ደረጃ ይሄ ትይዩ ካቢኔ የሚባል ነገር አለ። አሁን ለምሳሌ የእንግሊዝ የፓርላማ አሰራር ካየህ የሌበር ፓርቲው ተቃዋሚ ፓርቲ ነው። ጀርሚ ኮርብን የሌበር ፓርቲው መሪ ነው። እንደ ሌበር ፓርቲው መሪ የፓርላማው ተመራጮች መሪ እሱ ነው። So ትይዩ ጠቅላይ ሚኒስትር ነው more or less። ጠቅላይ ሚኒስትሩ አንድ ነገር ስትናገር ለእሷ መልስ የሚሰጠው እሱ ነው። So የምትማርበትም ነው፣ ተቃዋሚም ሆነህ የምትማርበትም ነው። ኃላፊነት የሚሰማ መሆን አለብህ እዛ በሚወጣው ፖሊሲ ላይ። So ከወረዳ ጀምረህ እንደዛ ነው የሚሆን። የሚገርምህ ግን interesting የሆነ አሁን ብዙ ሰው እንትን የማያየው እኛ አሁን የተመረጥነው ጊዜያዊ ተብለን ጊዜያዊ ፓርቲ መሪና ጊዜያዊ ፓርቲ ምክትል መሪ።
ፓርቲው ህጋዊ እስከሚሆነው
No, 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 አይደለም። ፓርቲው ወደ ምርጫ ሲገባ ነው እያንዳንዱ ወረዳ ማን ነው የሚወዳደረው ብሎ የሚመርጠው። ወረዳ 23 አይ ብርሃኑ አርጅቷልና ካሁን በኋላ እኛ ለፓርላማ እናወዳድረውም እዚሁ ይቆይ ካለ then እኔ ከፓርቲ መሪነት እወጣለሁ። Because የፓርላማ ተወዳዳሪ ካልሆንኩ ከፓርቲ መሪ ልሆን አልችልም። ተወዳድሬ ደግሞ እዛ ወረዳ ላይ ብሸነፍ then የፓርቲው መሪ ልሆን አልችልም። Because የፓርቲው መሪ የፓርላማ አባል መሆን አለበት። So እንደገና ተሰብስበው ሌላ የፓርቲ መሪ የፓርላማዎቹ ሰዎች ተሰብስበው nominate አድርገው ሁሉም አባላት መሪዎቻቸውን ይመርጣሉ።
ስራ አስፈጻሚ ላይ በተለይ top management ላይ ያሉ ሰዎች ከዚህም በፊት በተለያዩ ፓርቲዎች አመራር የነበሩ ሰዎች ናቸው። አዳዲስ ሰዎችን አላመጣችሁም። ወጣቶችን ከማየት አንጻር እንደ አመራር በዚህ መልኩ እንዴት ነው የገመገማችሁት እናንተ?
እንዲህ አይነት ነገሮች አይ ጊዜ ይወስዳሉ በደንብ እስኪታወቅ። አሁን አይተህ እንደሆነ የዛ የእንትኑ ላይ ከስራ አስፈጻሚ ውስጥ የመረጥነው አራት ሰው ብቻ ነው። ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና treasurer። በጉባኤ የሚመረጡት እነኛ አራቱ ብቻ ናቸው። ከዛ በኋላ ወደ 15 position ነው ስራ አስፈጻሚ ውስጥ ያለው። ያንን የድርጅቱ ስራ አስፈጻሚ እነማን ቢሆኑ ይሻላል እያለ ሴቶችን በማስገባት፣ ወጣቶችን በማስገባት፣ ምን በማለት ስራ አስፈጻሚው የሚሞላው በዛ መልክ ነው። ሁለት ምክንያት አለ እሱ እንዲሆን የፈለግንበት። አንደኛው እንደ team እንዲሰራ ነው። ዝም ብለህ በጉባኤ ብትመርጥና እንደ team አብሮ መስራት የማይችሉ ሰዎች ካደረክ then ቦታው የመንቆራቆሻና ስራ የመስሪያ እንዳይሆን ያደርገዋል። ስለዚህ ሊቀመንበሩ፣ ምክትል ሊቀመንበሩና እነኚህ team የራሳቸው team ሊኖራቸው ይገባል። በየጊዜው የሚሞሉ አሉ። ግን አሁን ወደ ሰባት ነው ስምንት ቦታዎች ሞልተናል እና ታያለህ ብዙ ሴቶች ብዙ ወጣቶች እንደሚኖሩ ታያለህ ያኔ።
ፕሮግራማችሁ ላይ እያየሁ ነበርና በተለይ ከሴቶች ተሳትፎ አንጻር ገጽ 11 ላይ በተለይ ሴቶችን የማህበራዊ ዋስትና በሚለው ስር የመጀመሪያው ሴቶች ላይ የተቀመጠ ነገር አለ። ትኩረት መሰጠት እንዳለበት ይገልጽና ሴቶች አሁን ያለው የፖለቲካ ምህዳር የፈጠረው አፈና ሲነሳ ሙሉ ኃይላቸውን ሊጠቀሙ የሚችሉበት እድል እንዲፈጠር ፓርቲያችን ያምናል ይላል። ለይስሙላ ለፖለቲካ ፍጆታ በሚል የሚደረጉ የሴቶች ተሳትፎ ፓርቲያችን አይቀበልም የሚል ነገር አለውና ከዚህ የጸና አቋማቸው አንጻር አሁን ካለው አመራር ውስጥ ሴቶች በብዛት ይጠበቁ ነበር፣ ጊዜያዊ በተባለው እንኳ። ሌላው አሁን ኢትዮጵያ ውስጥ ያለውን በተለይ የሴቶች ተሳትፎ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ካቢኔያቸውን ሲያዋቅሩ በመልካም ጎኑ ሲነሳ ነበር። ይሄ እንዴት ነው የምታዩት? አሁን ለሴቶች ምቹ የሆነ ነገር የለም ብላችሁ ታምናላችሁ ኢትዮጵያ ውስጥ?
ዴሞክራሲያዊ ስርዓት በሌለበት፣ ፖለቲካ አደገኛ ስራ በሆነበት፣ የፖለቲካ ስልጣን ከያዙት ሰዎች ጋር ከያዘው ኃይል ጋር ተጣብቆ የሚደረግ ፖለቲካ ካልሆነ በቀር ከልብህ በምታምንበት ፖለቲካ ውስጥ ሆነህ እንደ ልብህ ልትሳተፍ አትችልም። አደጋ አለ። የኢትዮጵያ ፖለቲካ እኮ አንዱ ችግሩ ፖለቲካ ውስጥ የሚገባው ሰው የተለየ አመለካከት መኖሩ ብቻ አይደለም፣ ደፋር መሆን አለበት፣ የማይፈራ መሆን አለበት። Because ፖለቲካ እሳት ነው፣ ሊያስገድልህ ይችላል፣ ሊያሰድድህ ይችላል፣ ምን ሊልህ ይችላል። እና ብዙ ጊዜ ሴት እህቶቻችን የቤተሰብም ኃላፊነት ምንም ስላለ እንደዛ አይነት high risk የሆነ እንትን ውስጥ መግባት ላይፈልጉ ይችላል። ያ significantly የሴቶችን ተሳትፎ ይጎዳዋል ብለን እናስባለን። So የተመቻቸ የፖለቲካ ሁኔታ የምንለው እንደዚህ ፖለቲካ የማያስፈራ የሆነበት፣ ሰው በአመለካከቱ ፖለቲካ ውስጥ የሚገባበት፣ ፈልጎ የሚገባበት፣ መብት የተከበረበት የፖለቲካ ሁኔታ ሲፈጠር ሴቶች፣ ባለሙያዎች፣ አዋቂዎች፣ ለህብረተሰብ በደንብ ሊሰሩ የሚችሉ ሰዎች ወደፊት ይመጣሉ። ያን ጊዜ የህብረተሰቡ ግማሽ አካል የሆኑት ሴቶች በእኩል የሚሳተፉበት ሁኔታ መምጣቱ አይቀርም ብለን እናምናለን። ያ ማለት ግን ዶክተር አብይ ያደረገው እኩል ለማድረግ ያደረገው መጥፎ ነው ማለት አይደለም። That's not። በመርህ ደረጃ ግን መሆን ያለበት ችሎታው ብቃቱ ያላቸው ሰዎች ወደፊት የሚመጡበትን ሁኔታ ማመቻቸት ነው።
ይሄን በፖሊሲ ካስቀመጣችሁትና እዚህ በማኒፌስቷችሁ ወይም በፕሮግራማችሁ ከተቀመጠ ይሄን የሚያሳይ አወቃቀር ስብጥር ያለው ነገር ይዛችሁ ለምን አልመጣችሁም? ከመነሻው
ነው አደረግን እኮ ነው የምልህ። እኛ አሁን ለምሳሌ ጉባኤ ላይ ለመምጣት
ስንት percent ነው? አሁን ለምሳሌ ከስራ አስፈጻሚ ውስጥ የሴቶች ቁጥር ምን ያህል percent
ልንገርህ፣ መጀመሪያ ጉባኤ ላይ ለመምጣት እያንዳንዱ ወረዳ ሶስት ሰው መርጦ ነው የሚልከው። ሶስቱም ወንዶች ከሆኑ የግድ አንድ ሴት ከጨመረ አራተኛ ሰው መላክ ይችላል። አንድ አካል ጉዳተኛ ያለ ከጨመረ አምስተኛ ሰው መላክ ይችላል። So እያንዳንዱ ወረዳ incentive ነው የሰጠነው። More እንድትወከል ከፈለክ ሴት ጨምር፣ more እንድትወከል ከፈለክ አካል ጉዳተኞችን ጨምር። Because እነኚህ የህብረተሰባችን አካሎች ናቸው፣ በፖለቲካ ውይይት ውስጥ መግባት አለባቸው። That's why አሁን ጉባኤያችን ላይ ብዙ ሴቶች ነበሩ። Now ከዛ ውድድር ላይ ስትገባ እንዳልኩ የተመረጡት አራት ፖዚሽኖች ናቸው። ብዙ ፖዚሽኖች አሉ። ይሄም ሆን ተብሎ ነው። Because ችሎታ ያላቸው ግን የማይታወቁ፣ I mean ከ312 የተለያየ ወረዳ ነው የመጣው። ሁሉም ሰው በደንብ ገና አይተዋወቅም። ይሄ የመጀመሪያ ጉባኤ ነው። እሱም ችግር ሊኖር እንደሚችል ስላወቅን በምርጫው ላይ የሚፈለገው አይነት ጥሩ የተደበላለቀ የህብረተሰባችንን ክፍል የሚያመለክት ነገር እንዲኖር ባይቻል at least ከዛ በኋላ ያሉትን የዚህ የስራ አስፈጻሚ ውስጥ የሚሰሩትን ሰዎች በዛ መልክ ማመቻቸት ይቻላል ተብሎ ነው። እኔ እስከማውቀው ሶስት ሴቶች አሉ አሁን ስራ አስፈጻሚ ውስጥ።
ከስንቱ ማለት ነው? ከ14?
ከ13 14 ከተለያዩ የአገሪቱ ክፍሎች ያሉበት ስራ አስፈጻሚ ነው። በተወሰነ ደረጃ እንትን ያደረገው exactly አላውቀውም።
ስብጥሩ ምን ይመስላል?
ስለማንጠይቅ ዘርህ ምንድን ነው ብለን or ከየት መጣህ ብለን honestly አላውቀውም። እዛ ውስጥ ያሉት ሰዎች ምንድን ነው ከየት ነው የመጡት ምናምን የሚለውን ዝርዝሩን አላውቀውም። ግን በተቻለ መጠን ከዛ በኋላ በተለይ ከምርጫው በኋላ በሚደረገው እንትን በቂ እኩል ችሎታ እስካላቸው ድረስ ሁሉንም የህብረተሰብ ክፍል የሚመስል እንትን መሆን አለበት በሚል ነው እየሰራን ያለነው።
ኢዜማን የፈጠሩት አሁን ፓርቲዎች በተለይ በውስጥ ዲሞክራሲ የተወሰኑት ችግር ያለባቸው ነበሩና በተለይ ምርጫ 97 ሊካሄድ ሲል የተፈጠሩ ፓርቲዎች ነበሩ። በዚህ መልኩ ባይሆንም ማለት ነው። ያው አደረጃጀታቸው ይለያያል። ነገር ግን አመጣጣቸው አሁንም የሚያመሳስለው የተወሰነ ነገር ስላለ ለምሳሌ በፊቶቹ እነ ቀስተ ደመና፣ ኢዴፓ የነበሩ ናቸው።
ምን ለምሳሌ?
አሁን በተመሳሳይ ግንቦት 7፣ ኢዴፓ አሉበት፣ ሰማያዊ አለበት እና እነዚህ ፓርቲዎች ወደ አንድ ሲመጡ የውስጠ ዲሞክራሲ የነበረባቸው ከዚህ በፊት የነበረው ችግር አሁን እንዳይከሰት ምንድን ነው የተቀየሰ ስትራቴጂ?
ነገርኩህ እኮ ገና መጀመሪያ ሲጀመር።
አዎ፣ የምርጫው እሱ ዋስትና ይሆናል ወይ ነው። አሁን ተመርጦ መምጣት ዋስትና ይሆናል ወይ?
Of course ወረዳ አሁን እኮ አሁን ልንገርህ፣ አሁን ሰማያዊ ውስጥ ያሉ ሰዎች "No, no, no, ይሄ ነገር አልተመቸንም፣ ወደ ሰማያዊ እንሂድ እንደገና" ቢሉ፣ ከዚህ በፊት በቅንጅት ጊዜ የተደረገው አይነት አንድ ያልተመቸው መሪ or ያልተመቸው እንትን ወጥቼ ነው ያኛውን ይዤ እሄዳለሁ ቢል አይችልም። አሁን because ፓርቲው እንትን በወረዳ ደረጃ ተደባልቋል። የፓርቲ አባል የሚለው የለው ገባ። Actually ጉባኤው ላይ እኮ ከመምጣታችን 2 ሳምንት ወይም 3 ሳምንት በፊት የ2 ቀን training ሰጥተን ከአሁን በኋላ እዚህ ወረዳ ውስጥ ያላችሁ፣ ከሰማያዊ መጣችሁ፣ ከኢዴፓ መጣችሁ፣ ከአርበኞች ግንቦት ሰባት መጣችሁ፣ it doesn't matter anymore፣ የዚህ ወረዳ የፓርቲ አባሎች ናቸው። ስትመርጡም ከዚህ መጣ ይሄ የኔ ቡድን የነበረ ነው ምናምን የሚባል ነገር የለም። ችሎታ ያላቸውን በእርግጥ የሚወክሉናል የምትሉት no, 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 no፣ በተግባር የሆነውን
እሱ በሀሳብ ደረጃ ነው እንጂ መሬት ላይ ሲወርድ እንዴት ሊገለጽ ይችላል? ይህንስ እንዴት ማረጋገጥ ትችላላችሁ? ይህ አስተሳሰብ ሰዎች ውስጥ እንደሌለ ሲመርጡ ከጎናቸው የነበረን ፓርቲ እንደሚመርጡ እና መሰል ነገሮችን እንዴት control ማድረግ ይቻላል?
No, ምልህ ሁሉም ሰው ያንን የተሰጠውን training ሙሉ ለሙሉ internalize አድርጎ በአንድ ጊዜ እንትን ያደርጋል የሚል ቅዠት የለንም። በሂደት የምትሄድበት ነው።
ከምርጫ 97 በኋላ ወደ የራሳቸው የመሄድ እንደዛ አይነት ነገሮች ነበሩ።
No፣ አንድ ፓርቲ ነው የሄደው እሱ ግድ የለህም እሱን።
እሺ፣ ያው የቁጥሩ ጉዳይ ትተነው ማለት ነው።
እሺ።
ከዛ በኋላ ያኛው ነገር ላይገጥመው ይችላል። ነገር ግን አሁን በውስጥ ዲሞክራሲ ደግሞ ሌሎች ፓርቲዎችን ብናይ ከአንድ ፓርቲ ወደ ሁለት የመሰንጠቅ አዝማሚያዎች ታይተዋል። ያስ አይነት ሊኖር አይችልም ወይ? ለምሳሌ
እንዴት አድርጎ? እሱ እኮ ነው የ process ኡን ንገረኝ ነው የምልህ። How does it happen?
አለመስማማት ሲፈጠር አንደኛው ትክክለኛው ኢዴፓ የኛው ነው ይላል፣ ሌላኛው ደግሞ ትክክለኛው ኢዴፓ የኛው ነው ይላል።
እኮ እዚህ የት ነው ይሄ የሚሆነው?
ኢዜማንም እንደዛ ማድረግ ይቻላል።
እንዴት አድርጎ?
እንዴት ነው የማይቻለው?
ነገርኩህ እኮ እሱን ለማድረግ እኮ ሁሉንም ወረዳዎች convince ማድረግ አለብን።
ምንድነው ዋስትናው?
ሁሉንም ወረዳዎች ሄደህ convince ማድረግ አለብን።
አራት ሰዎች እና አምስት ሰዎችም እኮ ወጥተው ትክክለኛው ይሄ ነው ብለው ምርጫ ቦርድ የሚከራከሩ አሉ።
ብቻቸውን ይዘው መሄድ ይችላሉ። No, እሱን እኮ ማትችለው። አይ አሁን እኮ ፓርቲ መሪ ነን የሚሉት የተወሰኑ ሰዎች ተነስተው እኛ ነን ፓርቲው እነኛ አይደሉም ምናምን ሊሉ ይችላሉ።
ዋስትናችሁ ምንድን ነው?
መሰረትህ ወረዳው ከዛ ውስጥ ወጥቶ ኢዴፓን እናውጣ ማንን እናውጣ ቢል የሚወስደው ሰው የለም። Because ያ ሁሉንም ደብልቆ በጋራ የዛ አካባቢ ሰው መርጦ መርጦ ተሹሞ አይደለም መርጦ። በፊት እኮ የኢዴፓ ተወዳዳሪዎች እነማን ናቸው የሚለውን የኢዴፓ መሪዎች ናቸው የሚወስኑት። አሁን እኮ አይወስንም።
ኢዜማ የተቋቋመበት ዋነኛ ዓላማ ምንድን ነው?
እንዴት? ምን ማለት ነው?
ዓላማው ምንድን ነው?
የፖለቲካ ድርጅት ነው። እንደ ፖለቲካ ድርጅት አንድ ተመሳሳይ አመለካከት ያላቸውን ሰዎች አሰባስቦ ኢትዮጵያ በምን መልክ እንዴት ወደፊት መሄድ ትችላለች በሚለው ላይ አማራጭ ሀሳቦች አቅርቦ፣ አማራጭ ፖሊሲ ሀሳቦች አቅርቦ የአገሪቱ ፖሊሲ ያ እንዲሆን በምርጫ አሸንፎ ለማድረግ ነው የተቋቋመው።
በኢዜማ ምስረታ የመጀመሪያ ቀን ንግግር ላይ ጉባኤው ላይ ተገኝተው የኛ ድርጅት ዋና ዓላማ ስልጣን መያዝ አይደለም፣ የኛ ድርጅት ዋና ዓላማ በመጀመሪያ ደረጃ ይቺ ሀገር ተረጋግታ ዜጎች ያለምንም ፍርሃትና መሸማቀቅ የሚፈልጉትን መንግስት ሊመርጡ የሚችሉበት ስርዓት እንዲፈጠር መርዳት ነው ይላሉ። ቃል በቃል ነው የጻፍኩትና አሁን ያሉ ደግሞ ተወዳድሮ ስልጣን መያዝ ነው። እዚህ ጋር ከተናገሩት ጋር አይጋጭም ወይ?
ለምን ነው የሚጋጨው?
ዋነኛ ዓላማችን ስልጣን መያዝ ነው ብለውኛል። እዚህ ጋር ደግሞ የኛ ድርጅት ዋነኛ ዓላማ ስልጣን መያዝ አይደለም ይላል ቃል በቃል።
ሁል ጊዜ አንድን ጥያቄ ስትመልስ በምን phase፣ መቼ፣ በምን ደረጃ ላይ ነው ዋና ዓላማ የምትላቸው ነገሮች ሁሉ ይቀያየራሉ።
ይሄ ግን እውነት ነው፣ fact ስለሆነ የትም ቦታ ሊቀየር የሚችል ስላልሆነ
Fact ብሎ ነገር የለም እንጂ fact ኡማ ኢትዮጵያ ውስጥ በምርጫ ተወዳድሬ ስልጣን መያዝ ፈልጋለሁ የሚል ፓርቲ በመጀመሪያ ምርጫ ሊደረግ የሚችልበት ምህዳር መኖሩን ማረጋገጥ አለበት። Otherwise ምርጫ አይደለም። ያ የሚለው ይሄ ተወዳድሬ ስልጣን ይዛለሁ or ስልጣን ይዤ ያንን ፖሊሲን አስፈጽማለሁ የሚለው እኮ ትክክለኛ ምርጫ ሲደረግ ነው። በመጀመሪያ ትክክለኛ ምርጫ ከሌለ፣ አሁን ያለው አይነት ትርምስ ከሆነ፣ በየቦታው ያለው ምርጫው የሚጭበረበር ከሆነ፣ ምን የሚል ከሆነ ትርጉም የለውም። So የመጀመሪያ ስራችን ምንድን ነው ስትል የመጀመሪያ ስራችን ይሄ እንዲፈጠር ማገዝ ነው። That's our primary responsibility።
ከጊዜ ቅደም ተከተል አንጻር ነው ወይስ?
Of course phased ነው። ያንን ከፈጠርክ በኋላ then ምርጫ ውስጥ ስትገባ እኮ okay አሁን አማራጮቻችን አቅርበን ለህዝብ ነግረን የኛ ፖሊሲ የተሻለ ነው ብለን ነግረን እንድንመረጥ ነው የምንወዳደረው ትላለህ። ውድድር ለመኖር እኮ እነኛ ነገሮች መኖር አለባቸው። ይሄ እንዳይሳከር ነው ሆን ብለን ይሄንን የምናደርገው። ቅድሚያችንን እንወቅ።
ወደ ኢትዮጵያም ሲገቡ ከፓርቲው ጋር መጀመሪያ ስራችን መሆን አለበት ብላችሁ የተናገራችሁት ሀገር ማረጋጋት ነው። ቀደም ሲልም የተወሰነ አንስተውት ነበርና መፈናቀሎች ነበሩ፣ የተለያዩ ችግሮች አሉ አሁንም እና በዛ ላይ የነበራችሁ ምላሽ መቆም ያለባቸውን ድርጊቶች ከመቃወም እንደ ፖለቲካ ፓርቲ መወጣት ያለባችሁ ሚና ባልከሰመው ፖለቲካ ፓርቲ ውስጥ ሆናችሁም እያለ ማለት ነው በግንቦት ሰባት ስትሰሩት የነበረው ስራ ያን ያህል የጎላ አልነበረም በሚል በርካታ ሰዎች ያነሳሉ።
No፣ እሱ ትክክል አይደለም። በትክክልም ለውጥ ለማምጣት ይፈልጋሉ ያልናቸው ሰዎች ከቁጥጥራቸው ውጭ የሆኑ ብዙ ችግሮች ሊፈጠሩባቸው ይችላሉ። የለውጥ ጊዜ ነው። በለውጥ ጊዜ ብዙ ትርምስ ሊመጣ ይችላል። ግን እውነተኛ ዴሞክራሲያዊ ስርዓት በመፍጠር ላይ ያላቸው commitment እኛ ያለን commitment ያክል ነው ብለን አምነን የገባነው። በፊት ተቃዋሚ ሆነህ ይሄ የሚሰማህ መንግስት በሌለበት ጊዜ፣ ምንም ነገር ብትል ብትጮህ የሚሰማህ በሌለበት ጊዜ ስራ መግለጫ ማውጣት ነው።
የሚሰማ ባለበት ነው መነገር ያለበት ወይስ የሚሰማ በሌለበት ነው መነገር?
No, no, no እኮ በምን መልክ ትነግራለህ ነው። የሚሰማ ባለበት መነጋገር በምትችልበት ሁኔታ ከመንግስት ጋር የሚኖርህ ግንኙነት በተቻለ መጠን ከመስመር አልፎ እንትን እስካይል ድረስ፣ እስከማይወጣ ድረስ ቁጭ ብለህ ይሄ ይሄ ነገር ልክ አይደለም፣ ይሄ ትክክል አይደለም፣ አገሩን ለማረጋጋት የምንችለው ምን ብናደርግ ነው በሚል እኛ አንዴ አይደለም ሁለት ሶስት ጊዜ በጽሁፍ ነው እንትን የምናደርገው፣ ከነ ምክንያቱ ዘርዝረን argument ኦቹ ምን እንደሆኑ አቅርበን ለሚመለከታቸው የመንግስት ሰዎች እንሰጣለን።
የችግሮቹ ፈጣሪ መንግስት ብቻ ነበር ወይ? ይሄንን ህዝብ ማወቅ የለበትም ወይ? እንደ ፖለቲካ ፓርቲ የምትወክሉት ህዝብ እንዳለ የፖለቲካ ፓርቲ የእናንተ እንቅስቃሴ ህዝባዊ መሆን አልነበረበትም?
No፣ አስፈላጊ በሚሆን ጊዜ እኮ እዚህ ቤት መጥቼ ከአንተ ጋር ስንት ጊዜ interview አድርገናል በዚህ ጉዳይ ላይ። እኔ አንዱ እዚህ ከመጣን ሌላ ስራ አላሰራ ያለን ከሚዲያ ጋር የሚደረግ እንትን ነው። እንደውም እየሸሸን ነው እንትን የምንለው because በየጊዜው እንሰጣለን። የ PR department አለን። ያ የ PR department በየጊዜው መግለጫዎች or interview ዎች ምናምን ይሰጣል። So ይሄ ከህዝቡ ጋር የምናደርገው communication እንደቀጠለ ነው፣ ቆሞ አያውቅም። ሁልጊዜ እናደርጋለን። መንግስትን ዝም ብሎ መቃወም አይደለም ሁልጊዜ የፖለቲካ ተቃዋሚዎች ስራ እኮ። አማራጭም ሲኖርህ ስታቀርብም በተወሰነ ደረጃ አማራጭ ይዘህ በዚህ መልክ ብትሄዱበት ይሻላል፣ በዚህ መልክ because እኛ የምናየው አሁን ውድድር አይደለም የያዝነው፣ ከነ ዶክተር አብይ መንግስት ጋር ውድድር አይደለም የያዝነው። ሁለታችንም የጋራ ዓላማ አለን ብለን እናምናለን። ይችን ሀገር እውነተኛ ዴሞክራሲያዊት ማድረግ። So በሚመጡ ግጭቶች፣ በተለያየ ምክንያት በሚመጡት ግጭቶች ላይ ሌላ እሳት ማንደድ አይደለም የኛ ስራ። ከቁጥጥር ካለፈና clearly የመንግስት ኃላፊነት የጎደለው የመንግስት ስራ በፖሊሲ ደረጃ የመጣ እንትን ካየን ለመናገር ምንም ወደኋላ የምንልበት ነገር የለም።
ውጤታማ ነበሩ ማለት ይቻላል።
የተሻለ
ሄዳችሁባቸው መንገዶች
ይመስለኛል እኛ
ምክንያቱም ችግሮቹ አሁንም ያን ያህል ተቀርፈዋል ስለማይባል ነው።
No ምልህ I think በመንግስት በኩል እነኝህ ነገሮች ለምን መቅረፍ እንዳልተቻለ or ለምን ጊዜ እንደወሰደ ተናግሯል። በተወሰነ ደረጃ እኛም እናምንበታለን። ከዚህ በፊት እንደነበረው አሁን አንዳንድ ጊዜ በጣም እኮ የሚያስቅ ነገር ነው የምትሰማው። በፊት እንዲህ አይነት ግጭት አልነበረም ይልሃል። እሱማ የመጀመሪያዎቹ 3 ዓመቶች በኋላ እኮ በመንግስቱ ጊዜ ምንም ግጭት አልነበረም። አንድ አምባገነን መንግስት በሙሉ ሁሉ ነገር ጨፍልቆ ትንፍሽ የሚለውን ሁሉ እያሰረና እየደበደበ እስር ቤት እያገባ ነገሮችን ማስቆም ይችላል እኮ። እነ ስታሊን ስልጣን ከያዙ ጀምሮ ለ80 ዓመት እኮ ትንፍሽ የሚል የለም ሶቪየት ዩኒየን ውስጥ። ያ ማለት ግን ጥሩ ስርዓት ነበር፣ የተረጋጋ ስርዓት ነበር ማለት አይደለም። ሲፈርስ አየኸው እኮ ይፈርሳል። So ይሄ መንግስት ከመጣ ጀምሮ ያለው ምንድን ነው? ከዚህ በፊት እንደተለመደው ሁሉን ነገር በጉልበት ሁሉን ነገር ጨፍልቄ እንትን ማድረግ የሚለው መንገድ ጥሩ አይደለም። ነገሮች እየጨመሩ ሲሄዱ then መንግስት ራሱ የለም ይሄ እስካሁን ታግሰናል፣ እስካሁን በዚህ መልክ ሄደናል፣ አሁን በ at least አንዳንድ ሆን ብለው እንዲህ አይነት ግጭት ለመፍጠር በሚሞክሩት ላይ እርምጃ መውሰድ አለብናል። I think ያ ትክክለኛ እርምጃ ነው ብለን እናምናለን።
በተለይ እናንተ ሀሳብ ይዛችሁ ነው የመጣችሁትና እዚህም እዛ የሚታዩ ከመንግስት አወቃቀሩ ጀምሮ ያሉ ወይም ከህገ መንግስቱ ጀምሮ ያሉ በብሔር እየተደራጁ ብዙ ፓርቲዎች እየመጡ ነው። ብዙ አባላትን በዙሪያቸው በማንነት እያሰባሰቡ ነው። ስለዚህ ይሄን ፈተና እንዴት ለማለፍ ነው የተዘጋጃችሁትና?
እኛ የምንለው እንደውም ከዚህ ከዜግነት ፖለቲካ ውጪ የተደራጁ ኃይሎችን በሀሳባችሁ የምትተማመኑ ከሆነ የምትሉት ህብረተሰብ እናንተ በምታነሱት ጥያቄ እናንተ ይገባሃል ብለህ በምትነግሩት ጥያቄ የሚያምን ከሆነ then ዴሞክራሲ የምትፈሩበት ምንም ምክንያት የለም። ማንም ሰው አይገባብኝም ምናምን የምትለው usually የፍርሃት ነው። ሀሳብ ካለህ ምን ያስፈራሃል? ያን ህብረተሰብ ወክላለሁ የምትል ከሆነ ያ ህብረተሰብ በምርጫ ጊዜ እንትን ያደርገኛል ካልክ ሌሎች ሀሳቦች መጥተው ነገር ለዛ ህብረተሰብ ሁሉም ድርጅት ከየትም ይምጣ ከየትም የትም አካባቢ ሄዶ መቀስቀስ፣ ቢሮ መክፈት፣ ማደራጀት መቻል አለበት። ይሄን ሁሉ ካደረገና እነኛ ሀሳቦች ከቀረቡ በኋላ የቀረበውን የተወሰነውን የህዝብ ምርጫ ያለምንም እንትን እንቀበላለን። So ይሄ የተሻለ ሀሳብ አለኝ፣ ህብረተሰቡ በእኔ ስር ይደራጃል። ህብረተሰቡ ይሄ በአመለካከት ደረጃ ካለው ይልቅ በዘር ያለው ነገር ይቀርበዋልና እኔን ይመርጠኛል ካለ ጥሩ ሞክር ነው የምንለው። ግን በነፃነት ሞክር። የኔ የምትለውን ህብረተሰብ ራሱ ሌላ ሀሳብ እንዳይሰማ መከልከል ከጀመርክ ራስህ ቆሜበታለሁ የምትለው ነገር አታምንበትም ማለት ነው። Or ትፈራዋለህ ማለት ነው። ያ ህብረተሰብ እኔን አይከተል ይሆናል ብለህ ትፈራለህ ማለት ነው።
ማኒፌስቷችሁ ላይ ያየው ነበር፣ ፕሮግራማችሁ ላይ የ presidential ወይም ፕሬዚዳንት የሚመራት ሀገር መፍጠር ነው የምትፈልጉት እና ያን ለማድረግ አሁን ያለው parliamentary አካሄድ ያግዛችኋል ወይ እስከ ምርጫ ለመድረስ የሚለውን እስኪ።
እንዴት አድርገህ ነው አሁን ካለው ስርዓት ወደ ሌላ የምትሄደው የሚለው ህገ መንግስቱን መቀየር ስትችል ነው። በአሁኑ ጊዜ ህገ መንግስቱን የመቀየር ጥያቄ አጀንዳው ላይ አይደለም። Not now። ሁላችንም ብዙዎቻችን እንስማማለን አሁን ያለው ህገ መንግስት በትክክል እንዳልሰራ፣ አሁን ያለው ህገ መንግስት ሰፊ የሆነ የህዝብ ተቀባይነት የሌለው እንደሆነ or ውይይት ያልተደረገበት እንደሆነ፣ አንድ ድርጅት የራሱን አመለካከት ማህተም ያደረገበት እንደሆነ። እኛ የምንለው ምንድን ነው? አሁን ስለዛ ህገ መንግስት ውስጥ ስላሉ ጥያቄዎች አሁን ለመፍታት መሞከር በትክክል በህዝብ የተመረጠ እንኳን መንግስት የለንም። አሁን እኔ እንደ ዶክተር አብይ መንግስት የባላደራ መንግስት ነው ለኔ። ይሄ በትክክል በህዝብ የተመረጠ because በኢትዮጵያ ውስጥ በፍጹም ነፃ በሆነ ምርጫ የተመረጠ መንግስት የለም፣ ኖሮ አያውቅም። ኢህአዴግ በምርጫ ነው አሸንፌ የህዝብ ፈቃድ አግኝቼ ነው ካለ maybe አንዳንድ ጅሎችን ያሞኝ ካልሆነ በቀር ማንንም የኢትዮጵያ ህዝብ የሚያሞኝ አይመስለኝም። ሁላችንም እናውቃለን። በዓለም ታሪክ 100% አሸንፌያለሁ ብሎ የሚያወራ ብቸኛ መንግስት የኢህአዴግ የቀድሞ የኢህአዴግ መንግስት ነው። So በመጀመሪያ መሆን ያለበት በትክክለኛ ነፃና ፍትሃዊ ምርጫ ምርጫ ይደረግ፣ ህዝብ በትክክል የወከለው ፓርላማ ይምጣ። ግን ያ ፓርላማ ከሚሰራቸው ስራዎች አንዱና ዋነኛው over the next period በእነኚህ የህገ መንግስት ጉዳዮች ላይ ቁጭ ብሎ መወያየትና ይሄ ህገ መንግስት ለአገራችን ዘላቂ የሆነ የፖለቲካ ስርዓት ይፈጥራል ወይ፣ በምን መልክ ብናዋቅረው ነው መንግስትን የተረጋጋ የፖለቲካ ማህበረሰብ ሊፈጥርልን የሚችለው ውይይት ያደርጋል፣ ይከራከርበታል፣ ህብረተሰቡን ያወያይበታል። Then መጨረሻ ላይ በሬፈረንደም የሚሆን በእንትን ይወስናል። አዲሱ እንትናችን ይሄ ነው ብሎ። ስለዚህ ታግሰን at least ምርጫው ይደረግ፣ በምርጫው ላይ የሚመጣው በእርግጠኛ የህዝብ ውክልና ያለው ይሁን፣ then እነኝህ ሰዎች ቁጭ ብለው ውይይቱን ይጀምሩ፣ ከህብረተሰቡም ጋር መወያየት ይጀምሩ ነው የምንለው። ያኔ ነው በህገ መንግስቱ ውስጥ አሁን ካሉት ውጪ ሌሎች ነገሮች እንፈልጋለን or የተለየ አይነት የመንግስት አስተዳደር እንፈልጋለን የሚባለው ክርክር የሚነሳው ያኔ ነው። እኛ ለምሳሌ እንደ እምነት ፕሬዚዳንሻዊ ስርዓት ይሻላል ከፓርላሜንታሪ ስርዓት ብለን እናምናለን። Now ይሄን የምንልበት በሁለት ምክንያት፣ አንደኛ ግልጽ የሆነ የስልጣን ክፍፍል ስለሚኖረው በህግ አውጪው፣ በህግ አስፈጻሚውና በዳኝነቱ አካል መካከል የፕሬዚዳንሻዊ ስርዓት clear የሆነ ልዩነት ይፈጥራል። ፕሬዚዳንቱ በህዝብ የተመረጠ፣ በቀጥታ የተመረጠ እንትን ነው። የ executive branch ኡን run ያደርጋል። ፓርላማ or ህግ አውጪው ህግ ማውጣት ስራው። ሁለተኛው በሁሉም የኢትዮጵያ ህዝብ አንድ ሰው አንድ ድምጽ የሚመረጥ አንድ ፕሬዚዳንት መኖሩ ሁሉንም የሚያምን ለሁሉም የሚያገለግል ከሆነ ብቻ ነው ያንን ማድረግ የሚችለው። So ማህበረሰቡን ማሰባሰብና ሁላችንም በጋራ የምናየው አንድ መሪ፣ ሁላችንም የመረጥነው አንድ መሪ መኖሩ ህብረተሰቡን የበለጠ ለማገናኘት ይጠቅማል ብለን እናምናለን። So በዚህ ምክንያት ፕሬዚዳንታዊ ስርዓት ይሻላል ብለን እናምናለን። ይህንን እኛ ግን በጉልበት የምናመጣው ነገር አይደለም።
ምርጫም የሚካሄድበት ጊዜ የሚቀጥለው ዓመት ነው። በእናንተ አተያይ እንደ ህዝብና ቤት ቆጠራው ምርጫው ይራዘም የሚል ነው ወይስ በሰዓቱ ይካሄድ የሚል ነው ሀሳባችሁ? ለምን የሚለውን ይመልሱ።
ከፊታችን የምናደርገው ምርጫ በምንም አይነት ነፃና ፍትሃዊ ካልሆነ መዘዙ በጣም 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 መጥፎ ነው ብለን እናምናለን። አገሪቱን ወደ እውነተኛ የእርስ በርስ ጦርነት የሚከታት ነው ብለን እናምናለን። እውነተኛና ነፃ ምርጫ እናድርግ ካልን ደግሞ የሚያስፈልጉ ነገሮች አሉ። ተቋማት ያስፈልጋሉ። እንደ ምርጫ ቦርድ አይነት፣ እንደ ህግ ስርዓቱ አይነት፣ የ military ውና የ security apparatus ኡ በፍጹም ከፖለቲካ እንትን ነፃ መሆን አይነት፣ ይሄ ከዚህ በፊት በሁሉም ሀገሮች ምርጫ ሲሰረቅ የምናያቸው ነገሮች መሻሻል ይጠይቃል። Already የተጀመሩ መዓት የህግ ማሻሻያ ስራዎች አሉ። አሁን concentrate ማድረግ ያለብን እነኛን ነገሮች ሰርተን መጨረስ ላይ። በጊዜ ከጨረስንና በዛ ጊዜ ማድረግ ከቻልን ምንም ችግር የለም። እነሱ ለመዘጋጃ ጊዜ እንዲያገኙ ነው ብለው ያስባሉ። ምንም ለኛ ያ concern አይደለም። ለኛ የሚጠቅመው ስንት የበለጠ ድምጽ እናገኛለን ይሄ ምርጫ ቢራዘም or ቢያጥር በሚል ስሌት እዚህ ነገር ውስጥ አንገባም።
ግምገማችሁ ግን ምንድን ነው? እንደው
አይቻልም ብለን እናስባለን። በጣም ያጥራል ጊዜው። እነኚህ ተቋሞች ገና በደንብ እየተሰሩ አይደለም። አገሪቱ ውስጥ በደንብ መረጋጋት የለም።
ምርጫ የሚቀጥለው ዓመት ከሆነ ኢዜማ ለዚህ ምርጫ አሁን ያሉ ህጋዊ ሂደቶችን አልፎ ስራዎችን ሰርቶ ለምርጫ መወዳደር ይችላል ማለት ይቻላል?
እኔ እስኪ ስንት ፓርቲ ታውቃለህ? በአንድ አሁን በደረስንበት ሁኔታ 312 ወረዳ ከታች ጀምሮ ያደራጀ፣ እዚህ በሰራንበት ሂደት በሚቀጥሉት 6 ወራት ከቀጠልን I think ሀገሪቱ ውስጥ ያሉት ምርጫ ወረዳዎች ላይ በሙሉ መወዳደር የምንችልበት እንትን አለን ብለን እናምናለን። ዛሬ ላናሸንፍ እንችላለን። ዛሬ ካላሸነፍን ነገ ልናሸንፍ እንችላለን። ያ አይደለም important። Important ኡ ነገር አንድ ህዝብ የሚፈልገውን ሰው መርጦ እንዲመራው ያደርጋል። ሁለት በነፃነት ያለ ፍርሃት ያለ መሸማቀቅ መንግስት ያስረኛል ምን ያለኛል ሳይል በሰላም መኖር የሚችልበት፣ እናንተም እንደ ጋዜጠኞች በነፃነት መስራት የምትችሉበት አገር እንዲኖር ማድረግ ነው። ይሄ ስደት፣ ይሄ በፖለቲካ ምክንያት እየተባረረ የሚወጣውን እያጣን ያለውን የህዝባችንን ሀብት እንደገና መመለስ መቻል ነው። ያ ነው ትልቁ ጥያቄ። አገር መገንባት ማለት እሱ ነው። ከዛ በኋላ ነው ማን ያሸንፋል ምናምን የሚባል የውድድር ጥያቄ ትልቅ የሚሆነው። ማን ጠቅላይ ሚኒስትር ይሆናል ማን አይሆንም የሚለው is really secondary። አሁን እንደ ታሪክ ከገጠመን ይሄ እድል ጋር ስናስተያየው በዛ ትንሽ ነገር ላይ አበላሽተን አኮላሽተን በዛች ላይ የሚደረግ እንትን ላይ ካኮላሸ ነው በጣም በጣም የሚያሳፍር፣ ሁለት ሶስት እድሎች አግኝተን እናመከን ነው። ይሄንንም አምክነን ነው የምንሄደው።
እንደ ሀገር ኢትዮጵያ አሁን ባለችበት ሁኔታ ምን ተስፋዎችና ምን ስጋቶች አሉ?
ተስፋ አለን። ለመጀመሪያ ጊዜ ወደ እውነተኛ ዴሞክራሲያዊ ስርዓት ለመሄድ የሚያስችል ሂደት ጀምረናል። ዴሞክራሲያዊ ስርዓት መገንባት ግን ጨዋታ አይደለም። በጣም ብዙ እክሎች አሉ። ያንን ስርዓት የማይፈልጉ ሰዎች አሉ። በየቦታው ግጭት የሚፈጥሩ ሌላ የሚያዞራቸው ምክንያት ያላቸው ሰዎች አሉ። ድሆች ነን። ብዙ ስራ አጥነት አለ። ይሄ ሁሉ ወጣቱን በተወሰነ ደረጃ ስሜቱን እንትን የሚያደርገው ነው። እነኝን ሁሉ አረጋግቶ ያችን የምንመኛትን really እውነተኛ ዴሞክራሲያዊ ስርዓት ማድረግ በጣም ትልቅ ስራ ነው። Opportunity ው እድሉ ያንን መፍጠር የምንችልበት ሂደት ላይ እና ያለ ነው ብዬ አስባለሁ። ግን ያንን ደግሞ እንዳይፈጠር የሚከላከሉ ሊያስቆሙን የሚፈልጉ ብዙ ኃይሎች አሉ። እነሱን መከላከልና ያንን ነገር አይናችንን ከኳሱ ላይ ሳናነሳ ኳሱን እዛ ግቡ ጋር ማድረስ ትልቁ ስራችን ነው ብዬ አምናለሁ። ለዚህ ነው በትናንሽ ነገር፣ ጊዜያዊ በሆኑ ነገሮች ተጠምደን የምናደርጋቸው ነገሮች ለጊዜው የሚመጥኑ አይደሉም የምንለው። አሁን እንደ አገር ከፊታችን ያለብን ታሪካዊ ኃላፊነት ለዛ የሚመጥን ነገር ማድረግ አለብን። ያ ደግሞ ያ ታሪካዊ ኃላፊነት ይችን ሀገር ለመጀመሪያ ጊዜ በታሪኳ እውነተኛ ዴሞክራሲያዊት ሀገር ማድረግ ነው።
ረጅም የሆነ የፖለቲካ ሂደት ውስጥ ነው አሁንም ያሉትና አሁን ያሉበት ኃይል ምን ይመስላል? ከመሰላቸት የመሳሰሉት ነገር አንጻር ምን ሁኔታ ላይ ነዎት?
ይኸው ዛሬ interview ስታደርገኝ ጉንፋን ይዞኛል። እንደዛም ሆኖ መጥቻለሁ። ምናልባት ባልመጣ ሳይሻል አይቀርም። ድምፄ ሁሉ እንትን ብሏል። ግን የኢትዮጵያ ፖለቲካ የሚያደክም ነገር ነው። ቀላል ነገር አይደለም። ጨዋታ አይደለም። የተሳከረ ነው። ግን እኔ የማየው ቅድም ያልኩህን ነው። ይሄን ሀገር ዴሞክራሲያዊ ማድረግን የሚያክል ትልቅ ነገር ሰዎች በህይወታቸው ሊሰሩ አይችሉም ነው። ይሄን ማድረግ ከቻልን እየወደቅንም እየተነሳንም ደክሞንም ቢሆን እዛች ጋር ማድረስ ትልቅ ኃላፊነት ነው፣ ትልቅ ስራ ነው፣ ትልቅ achievement ነው ብዬ አስባለሁ። ስለ እረፍት ማውራት የምንችለው፣ ስለ ከዚህ ወጥተን እስኪ በቃ አሁን ሰላማዊ ኑሮ እንኑር የምንለው ያ ዴሞክራሲያዊ ስርዓት በሁለት እግሩ ቆሞ ካየን በኋላ ነው። ከዛ በኋላ ምን አይነት እረፍት እንደማርፍ እኔ ነኝ የምነግርህ።
ፕሮፌሰር ብርሃኑ ነጋ የኢዜማ መሪ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ሰፊ የሆነ ማብራሪያ አመሰግናለሁ። በጣም
በጣም አመሰግናለሁ።
ውድ የፕሮግራማችን ተከታታዮች፣ ብርቱ ወግ በአዲሱ ፓርቲ ኢዜማ ላይ ትኩረት አድርጎ ነበር። ሰኢድ መሐመድ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ በያላችሁበት።